السلام عليكم ورحمة الله وبركاته። أخوات እንዴት ናቸው? ዛሬ አጠር ባለ መልእክት ነው የመጣሁት። በያላችሁበት የአላህ ጥበቃና እንክብካቤ አይለያችሁ። ይሄው ምንድነው ከፊታችን መምጣት በጉጉት ስንጠብቀው የነበረው ቀን የዙልሂጃ 9ኛው ቀን ወይም የአረፋ ቀን ከፊታችን መጣ። ነገ ነው። አላህ ከሚደርሱትና የዱንያም የአኸራ ሀጃቸውን ከሚጠይቁትን ባሪያዎቹ ያድርገን። አላህ ስብሓነሁ ወተዓላ የተጣሪን ጥሪ በማንኛውም ሰዓት ይሰማል። ዋናው ነገር አላህ ለእኛ ጥያቄያችንን ለማቅረብ ቅዋውን ችሎታውን ይስጠን። ጥያቄንም እኮ ብዙ ሰዎች ለመጠየቅ ብዙ ሀጃ እያላቸው የማይጠይቁ አሉ። እባክህ ዱዓ አርግልኝ ዱዓ አርግልኝ ብለው እንደ እንትን የሚተዋሉና አላህ ስብሓነሁ ወተዓላ እንጠይቅም ዘንድ ይርዳን ማለት ነው እንጂ አላህ ስብሓነሁ ወተዓላ ከጠየቅነው ደግሞ እርግጠኛ ነን ይሰጠናል። ሁወል ሙጂብ። እና ይሄንን ቀን በምን አይነት ሁኔታ እናሳልፈው ከሰው ቤት እንደመሆን እንደዚሁም እኛ ብዙ ስራ የሚበዛብን እህቶች ወይም እናቶች አለን፣ ከልጆች ጋር ከሰው ቤት ያለን እንደዚሁም የተለያየ ስራ የሚበዛብን እህቶች አለን እና እንዴት አድርገን ከስራ ጋር ይሄንን ታላቅ ቀን እንጠቀምበት የሚለው ነገር አለ። ወንዶች ወይም ሌሎች ስራ ቀለል የሚልላቸው በተለየ ሁኔታ በኢባዳ ሊያሳልፉት ይችላሉ። ማሻአላህ ግን እኛ ደግሞ ስራ ላይ ያለን ከስራችን ጋር እንዴት አድርገን በቀኑ እንጠቀምበት አጠር ያለ መልእክት ለማስተላለፍ ነው። በዚህ በታላቅ ቀን የሚሰሩ የኢባዳ አይነቶችን ዝርዝሮችን እንዴት አድርገን መስራት እንዳለብን በቅደም ተከተል ኡስታዝ አህመድ አደም አስረድቶናል። ገብታችሁ ማየት ይኖርባችኋል ካያልፋችሁ በፊት። ወላኪን እነዚህ ግልጽ የሆኑ ኢባዳዎችን ከስራዎቻችን ጋር እንዴት አድርገን እናስኬዳቸው፣ እንዴት አድርገን እንረትባቸው በሚለው ላይ በዚህ ቀን ሁለት ነገራቶችን ቀይ መስመር እንድናሰምርበት እፈልጋለሁኝ። የመጀመሪያው ስልካችን፣ ይሄ እጃችን ላይ ያለን ስልክ የነገውን ቀን እንዳያስመልጠን። አንድ አላህ ደካማ ባሪያ፣ ሚስኪን፣ ደሃ፣ ብዙ ነገራቶች የዱንያ የአኼራ ሀጃ ያሉበት አንድ አማኝ የጌታችን አላህ ስብሓነሁ ወተዓላ ረሕመቱ እዝነቱ ሊከፋፈል ቀርቦ ወላኪን እኔ አልፈልግም በቃኝ እኔ ተብቃቅቻለሁ ብሎ ኢንተርኔት ላይ የሚያሳልፍ አይኖርም። እንኳንስ የጌታችን አላህ ስብሓነሁ ወተዓላ ስፍር ቁጥር የለው ረሕመቱ እዝነቱ መግፊራውና ብርና ወርቆች ወይም ትንሽ ነገር ልብሶች እንኳን ሊከፋፈሉ ነው ቢሉን ስልክ ይዘን ቁጭ አንልም፣ እንሮጣለን። ስለዚህ ከዛ በላይ የጌታችን አላህ ስብሓነሁ ወተዓላ ምድርና በውስጧ ያሉ ነገራቶች ሁሉ በእጁ ያለው አምላካችን እንዳው እንበልና ዱንያ ላይ ህይወት ተመቻችቶልን እየኖርን ነው እንኳን ብለን ብንል ማለት ከልጅም ከትዳርም ከቤትም ካሉ በቃ ዱንያ ላይ ከቁሳቁስ ነገራቶች ተሟልተውልናል የምንፈልገው የለም ብለን እንኳን ብንል እንኳን ማለት ነው እንደ አይነት ሰው ካለ ግን ብዙ ያላለፍናቸው ነገራቶች እኮ አሉ። ሲራጥም የተሻገርንና መች ሞላልን የራሳችን ከሞላልን የቤተሰብ የሀገር ስንት ጉዳይ ስንት ሀጃ አለብን፣ ስንት ነገር ከፊታችን መሰናክሎች አሉብን። እነዛን ነገራቶች ደግሞ እኛ ወይም በስልካችን በኢንተርኔት ሳይሆን የጌታችን አላህ ሱብሓነሁ ወተዓላ ኃይልና የእሱ ራህመት ብቻ ካልሆነ ማለፍ የማንችላቸው ብዙ ጉዳዮች አሉብን እና ሌሎች እንዶ አድርጉልኝ ብለን እጃችን አጣጥፈን ከምንቀመጥ ጥንክር እንበልና ስንት ሀጃዎች አሉብን። ይህ ዱንያ አኺራ ሀጃችንን መጀመሪያ ወደ ጌታችን ዞር ጌታችን አላህ ሱብሓነሁ ወተዓላ ካወደስን ካተለቅን ጌታችን ላደረገልን ሁሉ ጸጋዎቹ ምስጋና ታቀረብን በኋላ የአኺራ ጉዳያችንን ከአላህ ጋር የምንገናኝበትን ቀን እንዳሳምርልን በሰላም ከሱ ጋር እንድንገናኝ እንደዚሁም ከጀነት ጓዶች እንዳደርገን ከነዚያ ከተላላቅ ካለፉ ከሷሊዎች ጋራ በጀነት እንዳገናኘን እንደዚሁም ኻቲማችን እንዳሳምርልን የዱንያን ፈተና እንደዚሁም የዲናችንን ፈተና እንዲይዝልን በዲናችን ላይ እንዳይፈትነን ዱንያንም እንዳቀልልን ተጠቅማንባትና ሰርተንባት እዚህ ጋር ኸይር ስራን ሰርተን እንደዚሁም አሻራችንን ጥለን ዱንያ ላይ እንድናልፍ የተፈጠርንበትን ወደዚህ ምድር የተላክንበትን አላማችንን አሳክተን እንድናልፍ አላህ እንዲረዳን በመጠየቅ እንደዚሁም ስንት የዱንያ ጉዳዮች የዱንያ ሀጃዎች አሉብን። ትዳር አጥተናል። ትዳርን ከጌታችን አላህ ሱብሓነሁ ወተዓላ እንጠይቀው። ትዳር ከሱ እንጂ የሚሰጥ አይደለም። ትዳር አግኝተን ልጆችን አጥተናል። ከጌታችን አላህ ሱብሓነሁ ወተዓላ እንጠይቅ፣ ሷሊህ ልጆችን እንዲሰጥን። ልጆችን ሰጥቶን ትዳርን ሰጥቶን ግን አኽላቃችን አኽላቃቸው ተበላሽቶብናል። ጌታችን እንዳበጀን እንዳበጃቸው ዱዓ እናድርግ። እንደዚሁም በቤተሰብ ጉዳይ፣ የጤና ጉዳይ፣ የሀገር ጉዳይ በጠራራ ፀሐይ ከመንገድ ላይ ሂጃቧ በግፍ እየተገፈፈ ያለች የሙስሊም እህታችን፣ የሙስሊም እናታችን እንባ፣ እንደዚሁም በዓለም ዳርቻ በሀገራችን የንጹሐን ሙስሊሞች ደም እንደ ውሃ እየፈሰሰ ባለበት ከጌታችን ውጭ ምንም አይነት ፍትሕ ሊሰጠንና ሊረዳን የሚገባ አካል በሌለበት ወቅት ጌታችንን አላህ ስብሓነሁ ወተዓላ ቁድራውን ችሎታውን እንዳሳየን ራሕመቱን እንዳወርድልን ከልብ እንለምነው። ሁሉ ነገር እኮ ጌታችን አለ። ከትንሽ እስከ ጀነተል ፊርደውሰል አዕላ ጌታችንን እንጠይቀው። ከፍ አድርገን ንያችንን ከጌታችን ጋር ሁሉ ነገር አለ። ሁሉ ነገር በእጁ ነው። ራሕመትን፣ እዝነቱን፣ የልብ ሰኪና፣ መረጋጋትን፣ ጠቃሚን እውቀት፣ ጠቃሚን ስራ፣ ስንት ነገር የምንጠይቀው ነገር አለን። ለሞቱ ቤተሰቦቻችን መግፊራ፣ ላሉትም ለታመሙትም ጤንነትን። እናም ሀባይ በጣም ብዙ ሀጃ አለብን። ከዚህ ውስጥ መቼም አይን ይህን አልፈልገውም የምትይ እህት አይኖርም እና እንጠይቀው፣ የሁሉንም መልስ ከጌታችን የምናገኝ አድርገን። ሁለተኛው ነገር እንቅልፍ። እንቅልፍ ብዙ አመታቶችን ተኝተናል። ማሻአላህ ብላ አፊያ ሌና። አሁንም እንተኛለን ከመቅሪብ በኋላ ኢንሻአላህ፣ ጁሙአ ከመቅሪብ በኋላ ጠይብ። ወላኪን ያለችን የእንቅልፍ ሰዓት 6 ሰዓት እንኳን እንደሆነች እስኪ 4 ሰዓት እናድርጋት፣ 2 ሰዓት እናንሳው ለሀጃችን፣ ለወደፊት ለዱንያ ለአኼራ ሀጃችን ማሟያ እስኪ 2 ሰዓት እናንሳ። ግማሽ ሰዓቷን ዚክር ብናረግ፣ ግማሽ ሰዓቷን ዱዓ ብናረግ፣ ግማሽ ሰዓቷን ቁርአን ብንቀራ፣ ግማሿን ተፈኩር ብናረግ፣ እንደዚህ ክፍልፍል አድርገን ቢያንስ 2 ሰዓት ከምኝታ ሰዓታችን አንስተን ከዛ ከስራችንም ከኃላፊነታችንም አንጓደልም ማለት ነው። ግዴታ ደሩሪ መሄድ ያለብን ኃላፊነት መስራት ያለብን ስራ ካለ እንቅልፋችንን እናንሳው። በቃ እንቅልፋችን ይደርሳል። አንድ ቀን ምንም አንሆንም። እንዳይደክመን ያክል ለኢባዳችን እንዳንስተጓጎል ያክል የተወሰነ እንተኛ። ከዚያ ውጭ ያለውን በኢባዳ እናሳልፍ አለብን ማለት ነው። ስለዚህ ሀያቢና ብዙ አላበዛባችሁም። የነገውን ቀን ከስልክ ውጭ ከኢንተርኔት ውጭና እንቅልፍን በመቀነስ ወደ ጌታችን አላህ ስብሓነሁ ወተዓላ ተክቢር በማድረግ ተህሊል፣ ተህሚድ፣ ተስቢህ እንደዚሁም ሰላዋት አለ ነቢ ላኢላሃ ኢለላህ ወህደሁ ላ ሸሪከ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር እየደጋገምን ተክቢራ በማድረግ እየደጋገምን ዚክር በማድረግ አዝካረ ሰባህ አዝካረ መሳ እንደዚሁም እያደረግን ጌታችን እስትግፋር እየጠየቅን በዱዓ በዚክር ወደ ጌታችን እንቃረብ። ሌሎችም የተዘናጉ እህቶች ቤተሰብ ካሉ እናስታውስ እና እንደዚሁም የ2 ዓመት ወንጀል የሚያስምረው ጾማችን እንዳለ ሆኖ ሌሎች በሚገሩልን ኢባዳዎች ላይ እንጠናከር። ሌላው ያው ነገ ጁሙዓ ኢትዮጵያ ላይ ሶላተል ገይብ ይደረጋል ወይም ዱዓ እንደዚሁም የተለያዩ በሞቱ ወገኖቻችን ላይ ይደረጋል ተብሏል። ያንንም ለማየት ብላችሁ ኢንተርኔት ላይ እንዳትቆዩ ኢንሻአላህ። ከመቅሪብ በኋላ ያለውን አክባር፣ ለኢድ ዝግጅት ያለውን ስራ ያለውን ሩጫ ልክ ከመቅሪብ በኋላ እንደርስበታለን። የሚዘጋጅም ካለ የሚሰራም ካለ ቢኢዝኒላህ። እስከዚያ ድረስ ሀጃችንን ከጌታችን እንጠይቅ። አላህ ሀጃቸውን ጠይቀው ሀጃቸውንም ከሚቀበላቸው ባሪያዎቹና እንደዚሁም ወንጀላችንም ተምሮልን በሰላም ኢድ ላይ የምንገናኝ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።